ሶስቱ ዛፎች። ሶስቱ ዛፎች። በአንድ ኮረብታ ጫፍ ላይ የተተከሉ ሶስት ዛፎች ነበሩ። እነዚህ ዛፎች የወደፊት ተስፋቸውና ህልማቸው ምን እንደሆነና ምን መሆን እንደሚፈልጉ መወያየት ጀመሩ። የመጀመሪያው ዛፍ ታላቅ ንጉሥ የሚተኛበት አልጋ ለመሆን እመኛለሁ። ዙሪያዬን በልዩ ቅርጽ ተሰርቼ ሰውን ሁሉ እንዲያከብረኝ፣ ዝናዬ እንዲናገር እፈልጋለሁ አለ። ሁለተኛው ዛፍ ይህንን ሲሰማ የራሱን የተለየ ምኞት ተናገረ። እኔ ደግሞ የምጓጓው ታላቅ መርከብ ሆኜ ለመሰራት ነው። በዓለም ላይ እጅግ ዝነኛ የሆኑ ነገስታት በእኔ ላይ ተሳፍረው እንዲሄዱና ከጥንካሬ የተነሳ ሰዎች እኔ ላይ በመሳፈራቸው ያለ ስጋት እንዲጓዙ ነው የምፈልገው አለ። መርከብ ሆኖ በባህር ላይ ሲንሳፈፍ በዓይነ ሕሊናው እየታየው። ሶስተኛው ዛፍ ግን ዛፍነቴን ብተው ያንዘፍዝፈኝ አለ። እኔ የምፈልገው ከዚሁ ሳልነቃነቅ ረጅም ዛፍ ሆኜ ወደ ላይ ማደግ ነው። እጅግ ከፍ ብዬ አድጌ የዛፎች ሁሉ ንጉሥ ሆኜ ለሰማይ እጅግ ቅርብ ሆኜ ሰዎች በእኔ መሰላልነት ወደ ገነት እንዲገቡና እኔም ባዩ ቁጥር ፈጣሪያቸውን እንዲያስታውሱ እፈልጋለሁ አለ። ምኞቱንም ተናገረ። ይህንን ተነጋግረው እንደጨረሱ አናጢዎች ወደ እነዚህ ዛፎች መጡ። አንደኛው አናጢ የንጉሥ አልጋ ለመሆን የሚመኘውን ዛፍ ቀረብ አለና ካየው በኋላ ይሄ ዛፍ ጠንካራ ይመስላል፣ ወስጄ ለቤት ዕቃ ሰሪዎች እሸጠዋለሁ አለ። ይህንን የሰማው ዛፍ የንጉሥ አልጋ ሆኖ የመሰራት ህልሙ እውን እንደሚሆን በመተማመን ፈነደቀ። አናጢው ወስዶ የሸጠላቸው እንጨት ሰሪዎች ግን የዛፉን ህልም ሳይረዱ የንጉሥ አልጋ አድርገው በመስራት ፈንታ የከብቶች ሳር ድርቆሽ ማስቀመጫ ሳጥን አድርገው ሰሩት። በአንድ በረት ውስጥም ተጣለ። ሁለተኛው አናጢ የንጉሥ መርከብ እሆናለሁ ብሎ የሚመኘው ዛፍ ቀረብ ብሎ አየውና ይሄ ዛፍ ጠንካራ ይመስላል፣ መርከብ ወደሚሰሩት ሰዎች ወስጄ ባሳየውና ጥሩ ዋጋ ያወጣልኛል አለ። ዛፉ ስለት የሰመረ ብሎ ተደሰተ። ሆኖም መርከብ ሰሪዎች ምኞቱን ሳያውቁ ቆራርጠው ቆራርጠው በርከት ያሉ የአሳ ማጥመጃ ጀልባዎችን ሰሩበት። መርከቡ ሆናለሁ ብሎ የተመኘው ይህ ዛፍ አሳ አጥማጆችን ጭኖ እየተንሳፈፈ የንጉሥ መርከብ ሲያልፍ ተመልካች ሆነ። ሶስተኛውን ዛፍን በመጥረቢያ ሲቆርጡት የዛፎች ንጉሥ ሆኖ ከፍ ብሎ የማደግ ህልሙን አብረውም ቆረጡት። ከብዙ ዓመታት በኋላ አንዲት የጸነሰች ብላቴና ከአንድ አረጋዊ ጋር ቤተልሔም ወደሚባል የይሁዳ ከተማ መጣች። በወቅቱ የማደሪያ ስፍራ ስላልነበር በከብቶች በረት ውስጥ ለማደር ገቡ። ጸንሳ የነበረችውም ልጇን በበረት ውስጥ ወለደችው። የመኝታ ስፍራ ስላልነበረ ሕፃኑን የከብቶች የሳር ድርቆሽ በሚቀመጥበት ሳጥን ውስጥ አስተኛችው። የዚያን ቀን ለተወለዱ ሕፃናት ከሩቅ የመጡ ነገስታት ሳይቀር ስጦታን አመጡለት። የንጉሥ አልጋ መሆን ይመኝ የነበረው ያ ዛፍ ሳጥን ሆኖ ቢሰራም የነገስታት ንጉሥ መኝታ ሆነ። ይህ ከሆነ ከ30 ዓመታት በኋላ የአሳ ማጥመጃ ሆኖ በተሰራው ጀልባ ላይ ከወትሮ በተለየ ሁኔታ 13 ሰዎች ተሳፈሩበት። የንጉሥ መርከብ ለመሆን የተመኘው ይህ ጀልባ በጀልባነቱ 13 ተሳፋሪዎችን ተሸክሞ ሲማረር በጉዞ መካከል ድንገት ትልቅ ማዕበል ተነስቶ መርከቧን ያናውጻት ጀመር። ተሳፋሪዎቹም ጀልባዋን ለመቆጣጠር ታገሉ። ከመካከላቸው ግን አንዱ ተሳፋሪ ተኝቶ ነበር። ሞገዱ እየባሰ ሲመጣ የተኛውን ተሳፋሪ ስንጠፋ አይገድህምን ብሎ ቀሰቀሱት። እሱም ተነስቶ ማዕበሉን ገሰጸ። ጀልባውም ድሮ እንደተመኘው የጫነው የነገስታትን ንጉስ እንደሆነ ተረዳ። ይህ ከሆነ ከ2 ዓመታት በኋላ ደግሞ የዛፎች ንጉስ ለመሆንና ወደ ሰማይ መውጫ መሰላል ለመሆን የተመኘው ዛፍ አምጥተው ለአንድ ወንጀል ለሌለበት ንጹሕ አሸከሙት። ከተራራ ጫፍ ሲደርሱም ባሸከሙት እንጨት ሰቀሉት። እንደተሰቀለ ምድር ለ3 ሰዓታት ጨለመች። ብዙ ታምራት ተፈጸመ። ይህ ዛፍ እንደተመኘው የእጽዋት ሁሉ ንጉስ ሆነ። ሰዎች በእሱ መሰላልነት ወደ ገነት ገቡ። እሱን ያዩ ሁሉ ፈጣሪያቸውን ያስታውሳሉ።
በሁላችንም ሕሊና ውስጥ የእነዚህ ዛፎች ህልም የተበላሸውና ገና ያን ጊዜ ወዳሰቡበት ስፍራ ሲጣሉ ነው። ነገሩ አበቃ ብለን ስናስብ ግን የሶስቱ ምኞት ተሳካ። ይህ ጥንታዊ ታሪክ ምሳሌ እንጂ እውነተኛ ታሪክ እንዳልሆነ ግልጽ ነው። በዚህ ታሪክ ውስጥ ግን አንድ እውነት አለ። በህይወታችን ውስጥ እኛ በቃለን ስንል እግዚአብሔር ስራውን ይጀምራል። የሰራዊት ጌታ እግዚአብሔር ያለቀ የቆረጠ ነገርን በምድር ሁሉ መካከል ይፈጽማል። ኢሳይያስ 10:23። ዲያቆን ኃይሌ ግንቦት 2007 ዓ.ም. እንደጻፈው። አዘጋጅቼ ያቀረብኩላችሁ እህታችሁ ሰላማዊት ኃይሌ።